አሁን ሀይሚ አንዴ አንጨቃጨቅ።
ነግሬውም መለያየታችን አይቀርም። ሳልነግረውም ደግሞ መለያየታችን አይቀርም። ስለዚህ ሳልነግረው ብለየው አይሻልም?
ትነጋገሪውና ራሱ ይኸውልሽ
ስማጣትህ እንደዚህ እንድትቀስርብኝ
በጥፊ እንኳን ብልሽ መብቴ ነው። ይሄን ታውቂያለሽ አይደል? መዋሸት አልፈልግም ብለሻል እኮ። በቃ እንሄዳለን። ትነግሪዋለሽ ወይ እኔ እነግረዋለሁ ወይንም ለብቻሽ ትነግሪዋለሽ። ነይ እንሂድ።
እሺ፣ አንተ ጋር ያሉትን ፎቶዎች እና እንትኖች አጥፋቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። Wow ሀይሜና ሀሰን ያበደ prank የኔ ዋሆች ተመልካቾች፣ ምንም ነገር እንዲሁ ሌላ ነገር መስሏችሁ ምንም እንዴት ታስቡ፣ ምንም ነገር የተሳሳተ ነገር ሀሳብ እንዳታስተላልፉ። እነሱ ደህና አድርገው ቀምመዋል ነው የመጡት። እሺ እና ምንም አያሳስባችሁ። ብሩኬና ሀይሚ ተለያይተው እንዳይመስላችሁ። ሀይሚ እንደገና እንደዚህ ብሩኬ ጋር እንደዚህ ብድ እያለች እንደው ሲታስቡትስ አሁን ሌላ ሰው በሱ ላይ ትይዛለች ብላችሁ ታስባላችሁ? አረ እንዲያታስቡት ምንም ነገር ማለት ነው። ሁሉም ነገር ውሸት ውሸት ነው። እሺ ሁሉም ነገር ማለት ነው። እና ምንም አያሳስባችሁ፣ ምንም እንዳትጨነቁ። የሁላ ውሸት ነው እንጂ እውነት አይደለም። እሺ ውዶች፣ ሁሉም ነገር የውሸት ነው። ምንም የተደረገ ነገር ምንም እንትን ያለ ነገር የለም እና የሁላ ውሸት ነው። በቃ የባለፈውን አሁን አይታችኋል፣ prank የተደራረጉትን አሁን ያንዴ ውስጥ ተመቼ ይገናኛሉ ተብሎ ቆይ አልተባለም። ቆይ አሁን ደግሞ ዲብን አድርገው ደህና አድርገው ቀምመው ነው ያመጡት እንጂ እውነት ተብሩኬ በብሩኬ ላይ ሌላ ሰው ይዛ ሌላ ሰው እንትን ብላ ወይ እንዳይመስላችሁ የኔ ዋሆች። ይህ ለሌሎቹ ትምህርት እንዲሆን ይገባቸዋል። አዎ ፎቶውን አጥፋልኝ፣ የተጣጣፍኩትን አጥፋልኝ፣ ስንት የሚባባል ሴት አለ፣ ስንት ሰው አለ፣ ስንት ወዲህ እንደ ቤት ይፍጀው። ግን ለነዛ ማስተማሪያ ይሆናል ብለው እንጂ የሰሩት ሌላ ነገር አይደለም። እና ምንም ነገር ማለት ነው ምንም ነገር ደግሞ እያለቀሰች ምን እያለች ውይ እንዴት ትችልበታለች? በፊት በፊት እና የሁላ ውሸት ነው የሁላ prank እንጂ እውነተኛ ተደርጎ አይደለም። እሺ እንደ እውነተኛ መስሏችሁ ምንም ነገር እንዳትጨነቁ፣ ትርፍ ነገር እንዳትነጋገሩ፣ ምንም ነገር ማለት ነው። እሷ እንዴት ከዳችው፣ እሷ እንዴት አደረገችው እንዴት ነው ይህ ትምህርት ለራሳቸው እሱ ጓደኛ አውቆ ምን ያህል እንደሚያጋልጠን ምን ያህል ለጓደኛው ምን ያህል እንደሚቆረቆር እኛ ደግሞ በቃ እኔ እንጃ ብዙ ነገር አለው እና እስከዚህ ድረስ ነው እና ይሄ ውሸት ነው፣ ምንም ነገር አይደለም። በእውነት prank ነው ድብን ያለ። እስቲ 4 ቀን 5 ቀን እናያቸውና ይመጣል መልሰው እንጂ ነው ብላችሁ እንዳታስቡት እላችሁ ውዶቼ። ሁላችሁም ደግሞ እነዚህ ዩቱበሮችን እንዲያው ታምናላችሁ። prank ኣቸው ድብን አድርገው እኮ ነው ስሰዋት የሚመጡት እና ምንም ነገር አትጨናነቁ እሺ። ሀይሚና ብሩኬ እውነት ሆኖ በእንደዚህ አይነት ተለያይተው እንደዚህ አድርገው ይመጣሉ ብላችሁ ምንም ነገር አትሰቡት። ምንም ነገር ማለት ነው የሚታሰብ ነገር አይደለም። እሺ አትጨናነቁ። ወይ ሀይሚ ወይ ሀይሚ እንዴት ቀምመሽ መጣሽ? ደህና አድርጋ ነው ቀምማት የመጣችው እና ምንም እንዳትጨናነቁ ምንም ነገር ማለት ነው አያጨናንቅም። በምን ይሄ prank ነው። እነሱ ከባድ ነው prank ኣችሁ ታውቃላችሁ፣ በጣም ከባድ ቀለል አድርገው ተዲ ለሚመጡት።
እንዲህ በብሩኬ ላይ ሌላ ወንድ ይዛ እሱ እንደዚህ በእንደዚህ አይነት ልትለያየው የዋሆች ምንም ነገር እንዳይመስላችሁ። ይብን ያለ prank ነው። ብሩኬ ጋር ትመጣና ብቻዋን ትመጣ ግን ውይ ሀይሚ ብሩኬ ጋር ትመጣ ነው የምታምረው። አቤት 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 ሀይሚ አቤት ሀይሚ እንዴት አድርገሽ ቀንብርብር አደረግሽው።
ደግሞ ማንም ሰው እንዲያስፈራራኝ አልፈልግም። በቃ መናገር ካለብኝ እናገራለሁ፣ መናገር ከሌለብኝ ደግሞ አልናገርም ማለት ነው። እኔ በደንብ ስላሰብኩበት ነው። አብዛኞቻችሁ ደግሞ ችግር ካለ በውስጥ ፍቱ ምናምን እያላችሁ ነበር። ምክራችሁን ሰምቻለሁ። ማለት በውስጥ የምፈታው ነገር ውስጥ አይደለሁም አሁን ላይ። በቃ ዝም ብሎ ምንድነው ተከድኖ ይብሰል የሚባል አባባል አለ። እንደዛ ቢቀጥል ይሻላል ሳስበው ማለት ነው። እና ዛሬ የመጣሁት ሀሰንን ጠርቼዋለሁ፣ ነገ እነግረዋለሁ እንዳይናገር ማለት ነው። እና ሀሰን እስኪመጣ ድረስ እንጠብቀው ቤተሰብ።
እንዲህ ህይወት እንደ ቀላል እንዴት ቀለል ቀለል አድርጎ ነው ህይወት የሚኖረው። እንዲህ ሀይሚ prank ጨዋታ በጣም ትችልበታለች።